አቦል ዜና ጥቅምት 5 2015 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። አሜሪካ ህወሓትን አጥብቃ አሳሰበች። የተባበሩት መንግስታት የኢትዮጵያ ጦርነት እያሳሰበኝ ነው አለ። ጊዜ ያለፈባቸው ምግቦች ከነጋዴዎች ተነጠቁ። የሀገራት መሪዎችና የደህንነት ባለስልጣናት በባህር ዳር ከተማ እየመከሩ ነው። ኮሮና ቫይረስ እርግዝናን ቀንሷል ተባለ። ዛምቢያ በህገወጥ መንገድ ገብተዋል ያለቻቸውን 43 ኢትዮጵያውያንን አስከፍላ አባረረች። በ2022 የሚጣሉ የሞባይል ስልኮች ብዛት 5 ቢሊዮን እንደሆነ ጥናቶች አመላከቱ። አሜሪካ ህወሓትን አጥብቃ አሳሰበች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትዊተር ገጻቸው የኢትዮጵያና የኤርትራ መንግስታት በትግራይ ውስጥ የሚያካሂዱትን የጋራ ወታደራዊ ጥቃት ሊያቆሙ ይገባል ብለዋል። በተጨማሪም የህወሓት ባለስልጣናት ከጠብ አጫሪነት ተግባራት እንዲቆጠቡ ብሊንከን አጥብቀው አሳስበዋል። ብሊንከን የኢትዮጵያ መንግስትና የህወሓት ባለስልጣናት የሰሜን ኢትዮጵያ ጦርነት እንዲያበቃ የሰላም መንገድን መከተል ያለባቸው አሁን ነው ብለዋል። የአሜሪካው ከፍተኛ ዲፕሎማት አምባሳደር ማይክ ሀመር በትላንትናው ዕለት ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸውን የውጭ ጉዳይ ሚኒስትር አስታውቋል። በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደ ኢትዮጵያ ሲመጡ በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ መሆኑ ነው። ልዩ መልእክተኛው ማይክ ሀመር በአሁኑ ጉዟቸው ከኢትዮጵያ በተጨማሪ ወደ ናይሮቢና በደቡብ አፍሪካ ፕሪቶሪያ በማቅናት በኢትዮጵያና በምስራቅ አፍሪካ ጉዳይ ከሀገራቱ ባለስልጣናት ጋር ተወያይተዋል። የተባበሩት መንግስታት የኢትዮጵያ ጦርነት እያሳሰበኝ ነው አለ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ በሽሬ ያሉ ሲቪሎችና የሰብአዊ እርዳታ ሰራተኞች ደህንነት ያሳስበኛል ብለዋል። ግሪፊትስ በአካባቢው ያለው የጸጥታ ሁኔታ እየተባባሰ መምጣቱን ገልጸው ትላንት ሁለት የፊት መስመር ሰራተኞች መቁሰላቸውን ሰምቼ ደንግጫለሁ ብለዋል። ጦርነቱ እነሱ ወዳሉበት እየቀረበ መሆኑን ተከትሎ ያደረባቸውን ጭንቀት እጋራለሁ ያሉት ግሪፊትስ ሁሉም ወገኖች ወደ ውይይት እንዲመጡ፣ እስከዚያው ድረስ ግን ሲቪሎችንና የረድኤት ሰራተኞችን እንዲጠብቁ በድጋሜ ጥሪዬን አቀርባለሁ ብለዋል። ጊዜ ያለፈባቸው ምግቦች ከነጋዴዎች ተነጠቁ። በአዲስ አበባ ከተማ በበጀት ዓመቱ የመጀመሪያው ሩብ ዓመት 4.4 ሚሊዮን ብር ግምት ያላቸው የመጠቀሚያ ጊዜ ያለፈባቸው ምግብና ምግብ ነክ ቁሳቁሶች መወገዳቸውን የአዲስ አበባ ከተማ አስተዳደር የምግብ መድኃኒት ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር አቶ ታደሰ አጥላባቸው በመድረኩ ላይ እንደገለጹት በዘርፉ ላይ እየተሰጠ ያለውን አገልግሎት የኦዲት ግኝትና በከተማዋ ላይ የሚሰጡ የባህል ሕክምና አሰጣጥ ላይ የህብረተሰቡን ግንዛቤ ለማሳደግ እየተሰራ ይገኛል። የዘርፉን ችግሮች ለመፍታት ህብረተሰቡን በማሳተፍ የተቀናጀ ስራ እየተሰራ እንደሆነ ጠቁመዋል። በዚህም በጤና ተቋማት አገልግሎት አሰጣጥ፣ በመድኃኒት አወጋገድና በአደገኛ መድኃኒቶች ጎጂነት የመድኃኒት አወጋገድ ላይ ለህብረተሰቡ ግንዛቤ ለመፍጠር መቻሉንም ጠቅሰዋል። እየተፈጸሙ ያሉ ህገወጥ ተግባራትን ለመከላከልም ባደረገው ጥረት ባለሙያዎች በህግ እንዲጠየቁ ማድረጉን ገልጿል። ባለስልጣኑ በሩብ ዓመቱ በ2537 የጤናና ጤና ነክ በሆኑ ተቋማት ላይ ቁጥጥር ማድረጉን ገልጿል። ከእነዚህ መካከል 37% የሚሆኑት ላይ የአገልግሎት አሰጣጥ ግድፈት ተገኝቷል። ምግብና ምግብ ነክ ቁሳቁሶች ላይ በተደረገ ክትትል 4.4 ሚሊዮን ብር ግምት ያላቸው የመጠቀሚያ ጊዜ ያለፈባቸው ምግብና ምግብ ነክ ቁሳቁሶች መወገዳቸውም ተገልጿል። የሀገራት መሪዎችና የደህንነት ባለስልጣናት በባህር ዳር ከተማ እየመከሩ ነው ተባለ። የኢትዮጵያ ጠቅላይ ሚኒስትርን ጨምሮ የበርካታ የአፍሪካ መሪዎችና የደህንነት ባለስልጣናት በባህር ዳር ከተማ እየተካሄደ በሚገኘው 10ኛው ጣና ከፍተኛ የሰላምና የደህንነት ፎረም ላይ እየተወያዩ ነው ተብሏል። ፎረሙ ከ2004 ጀምሮ ሲካሄድ የቆየ ሲሆን የዘንድሮ ዙር የደህንነት ስጋቶችን በመቆጣጠር በአፍሪካ የማይበገር አቅም መገንባት በሚል መሪ ቃል እየተካሄደ ነው። በፎረሙ ለመካፈል በዛሬው ዕለት የሱዳን የሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን ሲገቡ፣ በትላንትናው ዕለት ደግሞ የቀድሞውን የዛምቢያ ፕሬዝዳንት ኬኔት ካውንዳን በማሰብ በቅድመ ጉባኤ ደረጃ ተካሂዷል።
ፎረሙ የአፍሪካ ከፍተኛ የውሳኔ ሰጪ አካላት በተገኙበት በይፋ የተጀመረ ሲሆን የአፍሪካ የሰላምና ደህንነት ችግሮችን አፍሪካዊ በሆኑ የመፍትሄ አቅጣጫዎች መፍታት በሚቻልባቸው ጉዳዮች ዙሪያ ምክክር ያደርጋል ተብሎ ይጠበቃል። ኮሮና ቫይረስ እርግዝናን ቀንሷል ተባለ። በኮሮና ቫይረስ ሳቢያ ቤት ተዘግቶ መዋል የወሊድ ምጣኔን እንደቀነሰ አንድ ጥናት አመለከተ። በአውሮፓ ኮሮና ቫይረስ ያስከተለው ቤት ተቀምጦ መዋል እርግዝና እንዲጨምር አላደረገም ተብሏል። ይህንኑ የተመለከተ አንድ ጥናት በጥር 2001 እና ከአንድ ዓመት በፊት በአውሮፓ የነበረን የወሊድ ምጣኔ በማወዳደር ምን እንደተፈጠረ ለመረዳት ሞክሯል። ይህ ጥናት እንዳመለከተው ዜጎች ቤት በዋሉበት ዓመት እርግዝና ይጨምራል ተብሎ ቢታሰብም በተቃራኒ ሆኗል። ምክንያቱም ከ10 ወራት በኋላ የወሊድ ምጣኔ በ14% ቀንሶ ታይቷል። ይህ ጥናት ደረስኩበት እንደሚለው ሰዎች ቤት ለመዋል በተገደዱበት ወቅት የእርግዝና መጠኑ የቀነሰው በአንዳንድ ጥናቱ በተደረገባቸው ሀገሮች ነው። ይህ አነስተኛ የወሊድ ምጣኔ በተለይ ደህየት ባሉና የጤና መሰረተ ልማታቸው ዝቅ ባሉ የአውሮፓ ሀገራት ይበልጥ ጎልቶ ታይቷል። ሉቲኒያና ሮማኒያ በዚህ ረገድ የወሊድ ምጣኔያቸው በ28 እና በ23% ቀንሶ ታይቷል። የእንቅስቃሴ ገደብ አያስፈልግንም ያለችው ስዊድን በአንጻሩ የወሊድ ምጣኔዋ አልቀነሰም ተብሏል። ዛምቢያ በህገወጥ መንገድ ገብተዋል ያለቻቸውን 43 ኢትዮጵያውያንን አስከፍላ አባረረች። የዛምቢያ ኢሚግሬሽን ባለስልጣናት እንዳስታወቁት 43 ህገወጥ ስደተኞችን ወደ ትውልድ ሀገራቸው ኢትዮጵያ አባራለች። የኢሚግሬሽን ዲፓርትመንት ቃል አቀባዩ እንዳሉት ህገወጥ ስደተኞቹ በህገወጥ መንገድ ገብተው በህገወጥ መንገድ በመቆየታቸው የፍርድ ቤት ቅጣት ከከፈሉ በኋላ ነው ወደ ሀገራቸው የተላኩት ብለዋል። ቃል አቀባዩ እንዳሉት ህገወጥ ስደተኞቹ ወደ ዛምቢያ መግባታቸውን ህጋዊ የሚያደርግ ሰነድ ማዘጋጀት ባለመቻላቸው በደቡባዊ ዛምቢያ ሞንዜ ወረዳ ጥቅምት 8 ቀን 2022 ዓ.ም በጸጥታ ክንፍ ጥምር ቡድን መያዛቸውን አስታውሰዋል። በ2022 የሚወገዱ የሞባይል ስልኮች ብዛት 5 ቢሊዮን እንደሆነ ጥናቶች አመላከቱ። በአውሮፓውያኑ 2022 ዓ.ም 5.3 ቢሊዮን የሞባይል ስልኮች እንደሚጣሉ International Waste Electrical እና Electronics Equipment የተሰኘው ተቋም አስታወቀ። በዓለም አቀፍ የንግድ መረጃ ላይ የተመሰረተው ይህ ጥናት እየጨመረ የመጣው የኤሌክትሮኒክስ ቆሻሻ በአካባቢ ላይ እየፈጠረ ያለውን እክል አጉልቶ የሚያሳይ ነው። በርካታ ሰዎች አሮጌ የሞባይል ስልኮቻቸውን እንደገና ጥቅም ላይ እንዲውል ለኩባንያዎች ከመስጠት ይልቅ እንደሚያስቀምጡ ጥናቱ ጠቁሟል። ቆሻሻ ተብለው ከሚጣሉ የኤሌክትሮኒክ ቁሶች በሽቦ ውስጥ ያለው መዳብ፣ በባትሪ ውስጥ ያለው ኮባልት የመሳሰሉ ውድ ማዕድናት ወጥተው እንደገና ጥቅም ላይ ይውላሉ። በርካቶች እነዚህ ኢምንት የሚመስሏቸው ቁሶች ዋጋ እንዳላቸውና በዓለም አቀፍ ደረጃ ስንመለከተው ደግሞ ከፍተኛ መጠን እንደሚኖረው አይገነዘቡም በማለት የተቋሙ ዋና ዳይሬክተር ፓስካል ሌሮይ ተናግረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።